New Millennium Prayer Chain 24/7 የጸሎት ምልጃ ማዕከል እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እያልን አዲሱ ዓመት የሰላም፣ የፍቅር፣ የጤና በትጋት የምንጸልይበት ዓመት እንዲሆንላችሁ እንመኛለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አሜን።
የመጀመሪያ ሳምንት ከመስከረም 1 እስከ መስከረም 11 2018 ዓመተ ምህረት። አንደኛ በር፣ ዓለም አቀፍ ግንኙነት። የበር ምንነትና ብያኔ። መቼም ስለ በር ምንነት ስንነጋገር በእርግጥም የሆነ ከባድ ነገር እንደምንነጋገር የምናስብበት ሁኔታ አይኖርም። ምክንያቱም በር የሚለው ቃል በዕለት ተዕለት ሕይወታችን አዘውትረን የምንጠቀምበት ከመሆኑም በላይ በትክክልም በየቀኑ በቤታችንም ሆነ በምንሰራበት ስፍራ እንዲሁም በምንገለገልበት እንደ መኪና፣ አዳራሾችና የሃይማኖታዊ ተቋማት ብሎም የመንግስት መስሪያ ቤቶችና ሆስፒታሎች ባሉ ስፍራዎች ሁሉ ዘንድ የሚገኝ ጠቃሚነቱ ወደር የሌለው ነገር አስመልክተን እየተነጋገርን ነንና በሚገባ እናውቃለን። እነዚህ ከላይ የተጠቀሱ ተቋማትም ሆነው መገልገያዎችን በእርግጥም በር ያላቸው ናቸው። ከዚህም የተነሳ የበር ምንነትን ለመረዳት እንኳንስ አዋቂ ሰዎች ይቅርና ልጆች እንኳን እምብዛም የሚቸገሩ አይሆኑም። ወደ ትርጉሙ ስንመጣ በእርግጥም በር ማለት በአንድ በኩል ወደ ራስ ቤት ወይም ወደ ገዛ ሕይወት አሊያም ወደ ራስ ከተማም ሆነ ወደ አገር ብሎም ወደ ቤተ ክርስቲያንና ወደ ማህበረሰባዊ አስተሳሰብም ሆነ እሴቶች እንዲሁም ወደ ባህልና ልማድ የትኞቹንም ነገሮች ማስገቢያ ማለት ነው። ይህ እንግዲህ ከዚህ ቀደም የሌለን ነገር ማስገባትም በብዛት የሚመለከት ነገር ነው። በር ማለት በሌላ በኩል ሲታይ ደግሞ ወደ ሌላ ሰው ቤት ወይም ወደ ሌላ ሰው ሕይወት አሊያም ወደ ሌሎች ሰዎች ሕይወት ማለትም ሕዝቦች፣ ከተማም ሆነ አገር ብሎም ወደ ቤተ ክርስቲያንና ወደ ማህበረሰባዊ አስተሳሰብም ሆነ እሴቶች እንዲሁም ወደ ሌሎች ባህልና ልማድ የትኞቹንም የራሳችን የሆኑ ነገሮች ማስገቢያ ማለት ነው። ይህ እንግዲህ ከእኛ የሆነን ነገር ወደ ሌሎች ለመውሰድ የምንጠቀምበት የራሳችንን ነገር ማሻገሪያ ወይም ማስወጫ መንገድ ነው። ይህ እንግዲህ በርን በተመለከተ ስንነጋገር በትክክልም እያልን ያለነው በር ማለት ከሌሎች ዘንድ የሆነን የትኛውንም ሐሳባዊነት ያለው ወይም ረቂቅነትን የተላበሰ አሊያም ግዙፍነትን የተላበሰና አካላዊ የሆነ ነገርን መቀበያ ነው የሚለውን ነው። በተመሳሳይ መልኩም እኛው ራሳችን ለሌሎች አካላት የትኛውንም ሐሳባዊነት ያለው ወይም ረቂቅነት የተላበሰ አሊያም ግዙፍነትን የተላበሰና አካላዊ የሆነ ነገርን የምንሰጥበት ነው ማለት ነው። እንግዲህ ወደ ጉዳዩ መደምደሚያ ፍሬ ሐሳብ ስንመጣ ወደ ሕይወታችንም ሆነ ወደ ኑሯችን፣ ወደ ክርስቶስ ቤተ ክርስቲያንም ሆነ ወደ አገራችንና ወደ ሕዝባችን በልዩ ልዩ በሮች በኩል የሚመጡ ነገሮች በአንድ በኩል ጠቀሜታ ሲኖራቸው፣ በሌላ በኩል ደግሞ ጎጂነት ይኖራቸዋልና በአገሪቱ ዋና ዋና በሮች ላይ እንደ ጉበኛ በምልጃ ጸሎት ልንቆም፣ በዚህም ክፉን ገና ወደ አገራችን ከመግባቱ በፊት ለመቃወምና ለማስቆም፣ እንዲሁም ወደ አገራችንና ወደ ሕይወታችን ገብተው ሊጠቅሙን የሚችሉ መልካምነት ያላቸውን ነገሮች ሁሉ ደግሞ በተመሳሳይ መልኩ በጉበኝነት ልንቆምላቸውና በምልጃ ልንደግፋቸው ይገባናል የሚለውን ገዢ ሐሳብ ወይም ሁነኛነት ያለው መርህ እናገኛለን። አጠቃላይ መግለጫ። ስለ ዓለም አቀፍ ግንኙነት ስንነጋገር በርካታ ተዋናዮችን እናገኛለን። ከእነዚህ መካከል በአገራችን የሚገኙ ኤምባሲዎች እንዲሁም የኤምባሲዎቹ ሰራተኞች ደግሞም ዓለም አቀፍ የሆኑ በውጭ አገር ያሉ ድርጅቶች እንዲሁም በሀገር ውስጥ ያሉ የውጭ አገር ድርጅቶችና የገንዘብ ምንጫቸው የውጭ አገር የሆኑ ምግባረ ሰናይ ድርጅቶች ደግሞም እንደ USAID እና UN ያሉ ታላላቅ ተቋማት የሚከፍቷቸው ቢሮዎችና የሚልኳቸው ኤምባሲዎች፣ በአጠቃላይም የዲፕሎማሲው ማህበረሰብና መላው ቤተሰቦቻቸው በግንባር ቀደምትነት ተጠቃሽ ይሆናሉ። ለመሆኑ ዓለም አቀፍ ግንኙነት እንዴት ነው ወደ አገር ለሚገቡትም ሆነ ከአገር ለሚወጡ ነገሮች የበር ሚናነትን ሊጫወት የሚችለው? እንደ እውነቱ ከሆነ ከዓለም አቀፍ ግንኙነት ከውጭም ዓለም ጋር ትክክለኛና በግልጽ የሚደረግ ግንኙነት ስለሆኑ በዚህም ሳቢያ ከበርካታ ተቋማትም ሆነ አገራት ጋር የሁለትዮሽ ስምምነቶች ሁሉ የሚፈረሙበትና በአንድነት ለአገር ልማት መርሃ ግብሮች እውን መሆን የሚሰራበት ስለሆነ በብዙ አገራዊ አጀንዳዎችና ልማታዊ ጉዳዮች ላይ መረጃ የሚለዋወጡበትን ዕድል የሚፈጠርበት መሆኑ ሊታወስ ይገባል። ከዚህ አንጻር ዓለም አቀፍ ግንኙነቶችን ስናስብ በእርግጥም ይህ ዓለም አቀፍ ግንኙነትና ትስስር በአንድም ሆነ በሌላ መልኩ በምድሪቷ ላይ ለሚከሰቱ ነገሮች የራሱ የሆነና በእርግጥም የጎላ ተጽዕኖን ሊያሳርፍ የሚችል ሆኖ እናገኘዋለን። ከዚህ የተነሳ ማላጆች ይህንን በር ወደ አገሪቱ መልካም ነገሮች ብቻ የሚገቡበት እንዲሆን እንዲሁም ክፉ የሆኑ የትኞቹም ነገሮች እንዳይገቡበት የማሰርና የመፍታት ማለትም የመክፈትና የመዝጋት ስልጣናቸውን በመጠቀም የበረከት መግቢያ እንዲሆንና የእርግማን ነገር እንዲከለከል ለማድረግ በምልጃ ዘብ ሊቆሙ ይገባቸዋል።
የኢትዮጵያ New Millennium Prayer Chain 24/7 የጸሎት ምልጃ ማዕከል እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እያልን አዲሱ ዓመት የሰላም፣ የፍቅር፣ የጤና በትጋት የምንጸልይበት ዓመት እንዲሆንላችሁ እንመኛለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አሜን።
መልካም አጋጣሚዎች። እውነቱን እንነጋገር ከተባለ ብዙውን ጊዜ በዚህ ዓለም አቀፍ ግንኙነት በሚሰኘው በር በኩል የሚገባው ነገር ለየትኛውም አገር ቢሆን የሚጠቅም እንዲሁም ከየትኛውም አገር ወደ ሌላው አገር የሚወጣውም ነገር ቢሆን እንዲሁ ጠቃሚነት ያለው ሆኖ የሚስተዋል ነው። ለዚህም ነው በመላው ዓለም ታሪክ ውስጥ እንዲህ ባሉ ዓለም አቀፍ ግንኙነቶች ረገድ ወይም በኩል አዎንታዊነት ያላቸው ነገሮች ተሰርተውም ሆነ አንጸባራቂነት ያላቸውን ተግባራት አከናውነው ሲያልፉም ሆነ በታሪክ ውስጥ ሲወሱ የምንመለከተውም ሆነ አንዳንዴ በኤግዚቢሽንነት ማለትም እይታዊ ጉብኝት በኩል በቀጥታ የምንመለከተው ለልዩ ልዩ አገራዊ የልማት መርሃ ግብሮች የሚሰጠው የገንዘብ ድጋፎችም ሆኑ በአነስተኛ ወለድና በረጅም ጊዜ የሚከፈሉ ብድሮች እንዲሁም የዕዳ ቅነሳና በልዩ ልዩ አገራዊ የልማት መርሃ ግብሮች የሚሰጡ የገንዘብ ድጋፎችም ሆኑ በአነስተኛ ወለድና በረጅም ጊዜ የሚከፈሉ ብድሮች እንዲሁም የዕዳ ቅነሳና ስረዛ ድጋፎች የእነዚህ ግንኙነቶች ውጤቶች መሆናቸውን ልብ ብሎ መመልከት ይገባል። እንግዲህ ከዚህ አንጻር ጉዳዩን ስንመለከተው በእርግጥም የዓለም አቀፍ ግንኙነት በር በብዙ ጠቀሜታው ጎልቶ የሚታይ ሆኖ እናገኘዋለን። ይሁን እንጂ ይህም ሆኖ እንኳን ከዚህ በር በብዙ ተጠቃሚ መሆን እየቻልን በእውቀት ማጣትም ሆነ ባለማስተዋል እንዲሁም በቸልተኝነትና ታታሪ ሆኖ ባለመስራት ምክንያት ብዙ ነገሮችን መጠቀም ስንችል እንዲሁ በከንቱ የምንተወው ሆነን እንስተዋላለን። ይህም ደግሞ የማላጆችን ትኩረት ሊስብ የሚችል አንድ የጸሎት አቅጣጫ መሆኑ በውል ሊጤን ይገባል። አዎን፣ በእርግጥም ማላጆች ከመላው ዓለም ሊመጡ ስለሚገባቸው፣ በዚህ በር አማካኝነት ሊገቡ ስለሚገባቸው በርካታ ጠቃሚ ነገሮች በልዩ ልዩ ምክንያቶች ወደ አገር ከመግባት እንዳይከለከሉ በጌታ ፊት ሊማልዱ ይገባቸዋል። በትክክልም ይህ አንዱ በአገሪቱ በሮች ላይ የሚጸልዩበት አቅጣጫ መሆኑን ሊረዱም ሆነ በተግባር ሊፈጽሙት ይገባል። ስጋቶች። በእርግጥም በዚህ በር አማካኝነት ሊገቡም ሆነ ጉዳትን ሊያስከትሉ ወደሚችሉ ነገሮች ፊታችንን ስንመልስ በእነዚህ ዓለም አቀፋዊ ተቋማትም ሆነ የዲፕሎማሲው ማህበረሰብ አባላትና በቤተሰቦቻቸው እንዲሁም ከእነርሱ ጋር በአንድነትም ሆነ በሌላ ወይም በቀጥታም ሆነ በተዘዋዋሪ መንገድ ግንኙነት ባላቸው አካላት በኩል የሚመጡ ብዙ አሉታዊነት ያላቸው ተጽዕኖች መኖራቸውን ልብ ማለት ያስፈልጋል። በእርግጥም የሰው ልጆች ከተላኩበት ዓላማ ውጪ ሊመጡና እንደ ስለላ ያሉ የአገርን ምስጢር የሚመነትፉ በሆኑ ጎጂ ተግባራት ወይም አጀንዳዎች ላይ የሚሰማሩ፣ በዚህም አገርንና ወገንን የሚጎዱ ድርጊቶችን የሚፈጽሙ በህቡዕ የሚንቀሳቀሱ አካላት ሊኖሩና አፍራሽ ሥራዎቻቸውንም ሊሰሩ፣ በዚህም ደግሞ አሉታዊነት ያላቸው በርካታ ውጤቶች ሊመዘገቡና ይህንን በር ለእኩይ ዓላማ ማስፈጸሚያነት ሊጠቀሙበት ወይም ሊያውሉት ይችላሉ። በዚህም ደግሞ አገራችንም ሆኑ ሕዝቦቿ ክፉኛ ሊጎዱ ይችላሉ። ይህንን በውል መገንዘብም ሆነ ከልብ ማጤን አንዱ የማላጆች ኃላፊነት ሊሆን የሚገባ ከመሆኑም በላይ በእርግጥም ማላጆች ይህንን ጉዳት ሊያስከትል የሚችል ነባራዊ ሁኔታ በመውሰድ አንዱ የምልጃ ጸሎት አቅጣጫቸው ሊያደርጉት ይገባል። ይህም ደግሞ የማሰርና የመፍታት ስልጣናቸውን ለመጠቀም የሚገደዱበት ነባራዊ ሁኔታ እንደሆነና በእርግጥም ደግሞ በጊዜውና በአግባቡ ሊጠቀሙበት እንደሚገባ ልብ ማለት ያስፈልጋል። የጸሎት ርዕሶች። የዓለም አቀፍ ግንኙነት በር በብዙ ክርስቲያኖች የምልጃ ጸሎት ሽፋን በሚያገኝበት መልኩ ስላለመጠበቁ በጌታ ፊት ንስሐ እየገባን ምሕረቱንም ደግሞ ስለ ምድሪቱና ስለ ሕዝቦቿ ሁሉ እየለመንን እንጸልያለን። ከዚህ በር መገኘት ያለበት ነገር ሁሉ እንዲገኝ ባለድርሻ አካላት ሚናቸውን በአግባቡ አለመወጣታቸውን እያሰብን በጌታ ፊት ንስሐ እየገባን ምሕረቱንም ደግሞ ስለ ምድሪቱና ስለ ሕዝቦቿ ሁሉ እየለመንን እንጸልያለን። ክርስቲያኖችና መሪዎች እንዲሁም አገልጋዮች በዚህ በር አማካኝነት ብዙ ነገሮች ወደ አገር እንዲገቡ በሚማልዱበት ረገድ ስለሚታይባቸው ድካም በጌታ ፊት ንስሐ እየገባን ምሕረቱንም ደግሞ ስለ ምድሪቱና ስለ ሕዝቦቿ ሁሉ እየለመንን እንጸልያለን። ምስጋና። በእነዚህ ዓለም አቀፍ ግንኙነቶች ስለተገኙ የገንዘብ ድጋፎች በጌታ ፊት ምስጋናችንን እያቀረብን እንጸልያለን። በዚህ ዓለም አቀፍ ግንኙነት ስለተገኙ ብድሮችና የዕዳ መክፈያ ጊዜ ሽግሽግ ተግባራት እንዲሁም የዕዳ ስረዛዎች በጌታ ፊት ምስጋናችንን እያቀረብን እንጸልያለን። በዚህ ዓለም አቀፍ ግንኙነት በር ስለተገኙ የልምድ ልውውጦች እንዲሁም የእውቀትና የቴክኖሎጂ ሽግግሮች በጌታ ፊት ምስጋናችንን እያቀረብን እንጸልያለን። ምልጃና ልመና። በዚህ ዓለም አቀፍ ግንኙነቶች የተገኙ የገንዘብ ድጋፎች እየጨመሩ እንዲሄዱም ሆነ በአግባቡ ሥራ ላይ እንዲውሉ በጌታ ፊት ምልጃችንን እያቀረብን እንጸልያለን። በዚህ ዓለም አቀፍ ግንኙነቶች ስለተገኙ ብድሮችና የዕዳ መክፈያ ጊዜ ሽግሽግ ተግባራት እንዲሁም የዕዳ ስረዛዎች በእርግጥም ሁል ጊዜ የሚደረጉና እንዲሁም አገሪቱ ተጠቃሚ እንድትሆን እየማለድን እንጸልያለን። በዚህ ዓለም አቀፍ ግንኙነቶች በር ስለተገኙ የልምድ ልውውጦች እንዲሁም የእውቀትና የቴክኖሎጂ ሽግግሮች እየበዙልን እንዲሄዱ በጌታ ፊት ምልጃችንን እያቀረብን እንጸልያለን። መንፈሳዊ ተቃውሞ፣ መንፈሳዊ ውጊያ። የዓለም አቀፍ ግንኙነቱ በር በብዙ ክርስቲያኖች የምልጃ ጸሎት ሽፋን በሚያገኝበት መልኩ እንዳይጠበቅ የሚያደርጉትን ክፉ መናፍስት በጌታ ስም ሥልጣን እየተቃወምንና ሥራዎቻቸውንም ሁሉ ደግሞ እያፈራረስን ከንቱ እያደረግን እንጸልያለን። ከዚህ በር መገኘት ያለበት ነገር ሁሉ እንዲገኝ ባለድርሻ አካላት ሚናቸውን በአግባቡ እንዳይወጡ የሚያደርጉትን ክፉ መናፍስት በጌታ ስም ሥልጣን እየተቃወምንና ሥራዎቻቸውንም ሁሉ ደግሞ እያፈራረስን ከንቱ እያደረግን እንጸልያለን። ክርስቲያኖችና መሪዎች እንዲሁም አገልጋዮች በዚህ በር አማካኝነት ብዙ ነገሮች ወደ አገር እንዲገቡ በሚማልዱበት ረገድ ፈጽመው እንዲደክሙ የሚያደርጉና በዝለት የሚመቱ ክፉ መናፍስት በጌታ ስም ሥልጣን እየተቃወምንና ሥራዎቻቸውንም ሁሉ ደግሞ እያፈራረስን ከንቱ እያደረግን እንጸልያለን። በዚህ ሳምንት በሚኖረን የጸሎት ጊዜ ሁሉ ጌታችንና አምላካችን እግዚአብሔር የጸሎትን መንፈስ እንዲሰጠን ደግሞም ጸጋውን እንዲያበዛልን ጸሎታችን ነው። የኢትዮጵያ New Millennium 2000 Prayer Chain 24/7 የለውጥ ጉበኞች ማዕከል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አሜን።
ክብር ለሰራዊቱ ጌታ ለእግዚአብሔር ይሁን። እድል የሰጠን እግዚአብሔር 2017ን እግዚአብሔር 365 ቀኖችን አሳልፎ አሁን 2018 በአገር ውስጥም በአገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን፣ በዓለም ዙሪያ የምትኖሩ ቅዱሳን፣ ስማችሁ በሕይወት መዝገብ የተጻፈ፣ አገር ይዛችሁ ትውልድ ይዛችሁ የምታምጡ ማላጆች ቅዱሳን ሁላችሁ ወንድሞቼ፣ እህቶቼ፣ የከበራችሁ አባትና እናቶቼ በጌታ በኢየሱስ ስም እንኳን እግዚአብሔር ለ2018 እናንተና ቤታችሁን እኛና ምድራችንን ቤተ ክርስቲያንን አገራችንን ጠብቆ አደረሰን። ክብር ይሁንለት። አሁን በዚህ ሳምንት የምንጸልየው ከመስከረም 1 እስከ መስከረም 11 ድረስ ነው። ይሄን ደግሞ የምንጸልይበት ዓለም አቀፍ ግንኙነት የዓለም አቀፍ ግንኙነት በር ይዘን ነው የምንጸልየው። ይሄ ነገር በጣም ወሳኝ፣ ለትውልዳችን ወሳኝ፣ ለሀገራችን ወሳኝ ነው። ይሄ ዓለም አቀፍ ግንኙነት በር፣ ለዚህ በር ነው የምንጸልየው። ክብር ለኢየሱስ ይሁን። ለዚህ እንዲሆነኝ እግዚአብሔር ለሁላችንም ይሄን ቃል ለነህምያ ነህምያ በስራ ጊዜ የተናገረ ቅጥሩን በሚሰራበት ጊዜ የተናገረውን እሱን አነባለሁኝ። ሙሉ ምዕራፉን አይደለም፣ ምዕራፍ 6 ቁጥር 3ን ብቻ አነባለሁ። በጌታ በኢየሱስ ስም አነባለሁ። እኔም ትልቅ ስራ እሰራለሁ፣ እወርድ ዘንድ አይቻለኝም። ስራውን ትቼ ወደ እናንተ በመውረድ ስለምን ስራ ይተጓጎላል ብዬ መልእክተኞችን ላኩባቸው ይላል። ክብር ለእግዚአብሔር ይሁን። 2018 የሚያስተጓጉለን ነገር እያለ ሳንስተጓጎል የእግዚአብሔርን ስራ እየሰራን፣ በአንድ እጃችን የእግዚአብሔርን ስራ ወንጌል እየሰራን፣ በሌላው ደግሞ ለትውልድ እየማለድን እንቀጥላለን እንቀጥላለን። ክብር ለኢየሱስ ይሁን። አንስተጓጎልም፣ አንወርድም። የሚያወርዱ ነገሮች አሉ። ነህምያን ያወረዱት፣ እኛ አንወርድም። ምክንያቱም ትልቅ ስራ አለብን። ከፊት ለፊታችን የኢትዮጵያ ስራ አለ፣ ምርጫው አለ፣ ብዙ ብዙ ስራ ስላለ አንወርድም። አሁን ግን በዚህ ርዕስ ላይ ቅድም በነገርኳችሁ ዓለም አቀፍ ግንኙነት በር በሚለው ርዕስ ላይ እንጸልያለን። ክብር ለሰራዊቱ ጌታ ለእግዚአብሔር ይሁን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አስቀድመን እድልና ጊዜ ስለሰጠህን እናመሰግንሃለን። ስለዚህ ስለ ውብ ቀን እግዚአብሔር ቀን ዓመታትን ስለምታቀናጅ፣ ዓመታትን ስለምትሰጥ፣ ጊዜን ስለምትሰጥ፣ የጊዜ ባለቤት እግዚአብሔር በኢየሱስ ስም ስለሰጠህን ጊዜ ስለሰጠህን እድል ክብር በሰማይ ክብር በምድር ላንተ ይሁን። ተጋድሏችንን ተጋድለህ እድል ሰጥተህን ለዚህ ያደርሰህናል፣ እናመሰግንሃለን። አስቀድመን ግን አሁን እግዚአብሔር ሆይ በዚህ በሰጠህን ርዕስ ላይ በዓለም አቀፍ ግንኙነት በር ላይ ደግሞ እግዚአብሔር ሆይ እንጸልያለን። ለዚህ በር እግዚአብሔር የዘላለም አምላክ ሆይ ንስሐ እየገባን እንጸልያለን። ይሄን በር ባልከለልንበት እንደ ማላጅ እንደ ቅዱሳን ያገባኛል ብለን እግዚአብሔር ወደ ለምድሪቱ ይሄ ነገር ይሄ በር ጠቃሚ በር ነው፣ ዓለም አቀፍ ነው። በዚህ በር ላይ ይሄ ዓለም አቀፍ ግንኙነት በሆነው በር ላይ ከልለን ባልቆምንበት፣ ባልማለድንበት፣ ያገባኛል ባላልንበት እግዚአብሔር የዘላለም አምላክ ሆይ በጌታ ለተግዳሮቱ ሽፋን በሰጠንበት የዘላለም ቅዱስ እግዚአብሔር ሆይ መግባት የሌለባቸው ነገሮች እንዳይገቡ፣ መግባት ያለባቸው ነገሮች እንዳይገቡ ተግተን ባልጸለይንበት በጌታ በኢየሱስ ምሕረት እንድታደርግልን፣ ይቅርታ እንድታደርግልን፣ ያገባናል ብለን ባልማለድንበት ቸል ባልንበት፣ ዳተኛ በሆንበት ምሕረት እንድታደርግልን እንማጸናሃለን። እግዚአብሔር ሆይ፣ በዚህ በር ደግሞ እግዚአብሔር የዘላለም አምላክ ሆይ ትልልቅ ስራዎች እየተሰሩ ነው። ዕዳ እየተሰረዘ ነው። የዕዳ ሽግግር እየተደረገ ነው። እግዚአብሔር ሆይ፣ ብድር እየተጨመረ ነው። ለዚህ ግን ባልተጋንበት፣ የገባው ብር፣ የገባው ዕዳ፣ የተከፈለው ዕዳ እንደምንም በቆጠርንበት፣ እግዚአብሔር የዘላለም አምላክ ሆይ ለብድሩ ደግሞ ተግተን ባልጸለይንበት፣ ምድራችን የምትበደረውን ብር፣ በዚህ ስራ ላይ ያሉ ወገኖች የሚበደሩትን ብር እግዚአብሔር ሆይ በአግባቡ እግዚአብሔር ሆይ እንዲጠቀሙ እኛ ባልጸለይንበት፣ እነሱም በአግባቡ ባላደረጉበት ምሕረት እንድታደርግ እንጸልያለን። የቤተ ክርስቲያን መሪዎች፣ አገልጋዮች እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ይሄ በር እግዚአብሔር ሆይ እውቀት የሚገኝበት ነው። ግንኙነት የሚበዛ፣ ቴክኖሎጂ የሚሰራበት ነው። በዚህ በር ላይ ተገን ሆነን ያገባናል ብለን እግዚአብሔር ትውልዱን ይዘን አገር ይዘን በዚህ በር የሚገባውን ነገር ባልተከላከልንበት ምሕረት ይቅርታ እንድታደርግልን በክርስቶስ ኢየሱስ ስም እንማጸናሃለን። ማረን እግዚአብሔር ሆይ፣ በሁሉ አቅጣጫ ይመለከተናል። በምድር ላይ እስካለን ድረስ የምድር አምባሳደሮች ነን። እንደ አምባሳደር ለዚህ ዓለም አቀፍ ግንኙነት በር እግዚአብሔር ሆይ ተገን ጌታ ሆይ ያገባኛል ይመለከተኛል ብለን ባልተጋንበት በክርስቶስ ኢየሱስ ስም ይቅር በለን። ደግሞ በዚህ በር እግዚአብሔር የዘላለም አምላክ ሆይ የመጡትን ጥቅሞችን በአግባቡ ምድሪቱ ባልተጠቀመችበት የምድሪቱን ባለስልጣናት እግዚአብሔር የመጣውን ቴክኖሎጂ፣ በዚህ ዓለም አቀፍ ግንኙነት በር የመጣውን ቴክኖሎጂ እግዚአብሔር ሆይ የመጣውን እግዚአብሔር ሆይ ማህበራዊ ግንኙነት እግዚአብሔር ጠቃሚ ነገሮችን በአግባቡ ምድራችን ባልተጠቀመችበት፣ ግለሰቦች እግዚአብሔር ይህን ነገር በአግባቡ ባልሰሩበት ለምድራችን ለሕዝባችን ምሕረት እንዲሆን እግዚአብሔር ደግሞ የዘላለም አምላክ ወደዚች ምድር በዚህ ዓለም አቀፍ ግንኙነት በር የሚገቡ ሰዎች ክፋትን፣ አመፅን ባደረጉበት፣ የራሳቸውን ጥቅም ባደረጉበት በጌታ በኢየሱስም ለሚገቡትም ለምንቀበለውም ለእኛ ምሕረት ይቅርታ እንድታደርግ በኢየሱስ ስም እንጸልያለን። ምሕረት እንድታደርግ እንማጸንሃለን። ማረን፣ በብዙ በድለንሃል፣ ይቅር በለን። እድሎችን ባልተጠቀምንበት ምሕረት አድርግልን። ደግሞ እግዚአብሔር ሆይ እናመሰግንሃለን። በበደልነው ባሳዘንነው ይቅር ስላልከን ተመስገን። በዚህ በር ተጠቅመናል፣ ትውልድ ተጠቅሟል። እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ክርስቶስም ይሄ በር እግዚአብሔር ሆይ ትምህርቶችን እግዚአብሔር ሆይ እውቀትን ቴክኖሎጂን በዚህ በር ገብቷል። እግዚአብሔር የዘላለም እድል ሰጥተህናል፣ እናመሰግንሃለን። ኢትዮጵያን በዚህ እድል እንድትጠቀም፣ አገሬ በዚህ እድል እንድትጠቀም፣ ትውልድ በዚህ እድል እንዲጠቀም አድርገሃል። እግዚአብሔር እናመሰግንሃለን። በዚህ በር ደግሞ እግዚአብሔር ዕዳ ተሰርዟል። የዘላለም ቅዱስ እግዚአብሔር ሆይ ብድር ተገኝቷል። እግዚአብሔር ሆይ ምድሪቱ ተጠቅማለች፣ ትውልድ ተጠቅሟል። እናመሰግንሃለን። ክብር ላንተ ይሁን። እግዚአብሔር የዘላለም አምላክ ሆይ በዚህ በር እግዚአብሔር የዘላለም አምላክ ሆይ በብዙ አይነት ሁኔታ እግዚአብሔር ሆይ ምድሪቱን የሚያለሙ ነገሮች፣ ምድሪቱን የሚጠቅሙ ነገሮች በዚህ ዓለም አቀፍ ግንኙነት ባለው በር እግዚአብሔር ሆይ ምድሪቱን፣ ትውልዱን፣ ትምህርት ቤትን፣ በምድሪቱ ያለውን በረከት፣ በምድሪቱ ያለውን ነገር የሚሰራ እጅ ተንቀሳቅሷል። ክብር ላንተ ይሁን። እናመሰግንሃለን። ክብር በሰማይ ክብር በምድር ላንተ ይሁን። ደግሞ እንማልዳለን። እግዚአብሔር የዘላለም እንደ አምና አንልህም፣ እንዳለፉት ዓመታት አንልህም፣ እድል ሰጥተህናልና ይኸው በጌታ በኢየሱስ ክርስቶስም 2018 መስከረም ላይ ቆመናል። እግዚአብሔር የዘላለም አምላክ ሆይ በዚህ በር የሚገባውን በዚህ ዓለም አቀፍ ግንኙነት በር የሚገባውን ነገር እግዚአብሔር የዘላለም አምላክ ሆይ እንደ ማላጅ እንደሚያገባው ሰው ሸፍነን ጸልየን እግዚአብሔር ሆይ የሚጠቅም ነገር ሸፍነን ጸልየን ነህምያ አልወርድም እንዳለ የሚያወርድ ነገር እያለ ጌታ ሆይ ይህን ስራ የሚሰሩ ሰዎች እንዳይወርዱ እኛም ከጎናቸው ቆመን ሙሴን እንደደገፉት እንደ ሆርና እንደ አሮን በጸሎት እንደግፋለን። በዚህ እንድትረዳን እንድንጸልይ እንድንማልድ ያገባኛል ብለን እንድንቆም በጌታ በኢየሱስ ክርስቶስ ስም እንድትረዳን እጸልያለሁ። ለጸሎት እንድታተጋን በሁሉ አቅጣጫ በምድሪቱ ጉዳይ እንድንጸልይ ዓለም አቀፍ ግንኙነት በር ይዘን እንድንቆም እንድትረዳን እንድንማልድ እንጸልያለን። ደግሞ እንጸልያለን። ጌታ የዘላለም አምላክ ሆይ በዚህ በር የሚገባው እውቀት፣ ቴክኖሎጂ በአግባቡ እግዚአብሔር ይህን ስራ የሚያስተዳድሩ ባለስልጣኖች እውቀት የሰጠሃቸው፣ እድል የሰጠሃቸው፣ ጊዜ የሰጠሃቸው ወገኖች ጥበብና ማስተዋል እንዲሰጣቸው እውቀቱን ቴክኖሎጂውን እግዚአብሔር ሆይ በአግባቡ ወደ ትውልዱ ምድሪቱን እንዲጠቅም እግዚአብሔር ሆይ እንዲያደርጉ አእምሯቸው በጥበብና በማስተዋል የተሞላ እንዲሆን እጸልያለሁ። እዳን ጌታ ሆይ እዳችን ሁሉ እንዲከፈል ደግሞ ብድር እግዚአብሔር ሆይ በሚያስፈልገን ምድሪቱ በሚያስፈልጋት ነገር ላይ በዚህ በር በዚህ ዓለም አቀፍ ግንኙነት በር ብድሮችን እንድናገኝ እግዚአብሔር ሆይ ብዙ አገራት ወደዚህ ወደ ኢትዮጵያ እግዚአብሔር ሆይ ስጦታዎችን እንዲያመጡ እግዚአብሔር የዘላለም አምላክ ሆይ ትምህርትን የሚያበረታታ፣ እውቀትን የሚያበረታታ፣ ቴክኖሎጂውን የሚያበረታታ፣ የምድሪቱን source የሚያበረታታ እግዚአብሔር ሆይ ነገር እግዚአብሔር የዘላለም አምላክ ሆይ ወደ ምድሪቱ እንዲመጣ፣ በዚህ በር እንዲገባ፣ አምና ከገባው ሌላ ጊዜ ከገባው በተጨማሪ ብዙ ኃይል እንዲመጣ፣ ብዙ ጠቃሚ ነገር እንዲመጣ፣ ትውልዱን ምድሪቱን የሚጠቅም ነገር አልፎ እንዲመጣ በጌታ በኢየሱስ ስም እንማጸንሃለን። እርዳን። እርዳታ ካንተ ዘንድ ነው። ነህምያን እኮ የረዳኸው እግዚአብሔር ሆይ በፈረሰው ቅጥር በኩል እኮ የረዳኸው ንጉሱን ተጠቅመህ ነው። እንደዚህ አይነት በፈረሰ ቅጥር እግዚአብሔር ሆይ የሚቆሙ ሰዎች፣ የሚሰሩ ሰዎች፣ የሚያበጁ ሰዎች፣ የሚያስተካክሉ ሰዎች፣ ትምህርቱን የሚደግፉ፣ የምድሪቱን ሀብት የሚያወጡ፣ የምድሪቱን በረከት የሚያወጡ ሰዎች ወደ ምድራችን እግዚአብሔር ሆይ በብዙ አቅም በብዙ ጉልበት በዚህ በር እንዲገባ፣ የገባውን ደግሞ በአግባቡ ጌታ ሆይ መሪዎች እንዲጠቀሙበት እንድታደርግ በክርስቶስ ኢየሱስ ስም እንጸልያለን። ቤተ ክርስቲያን መሪዎች፣ አገልጋዮች በዚህ ዙሪያ እግዚአብሔር ሆይ ለምድር እግዚአብሔር የዘላለም አምላክ ሆይ የማይጠቅም ነገር እንዳይገባ፣ ትውልድን የማያንጽ ነገር እንዳይገባ፣ ምድሪቱን የማይባርክ ነገር እንዳይገባ መሪዎች እንደ መሪ እግዚአብሔር የዘላለም ቤተ ክርስቲያን መሪዎች፣ አገልጋዮች ተግተው እንዲጸልዩ፣ ተግተው እንዲቆሙ በጌታ በኢየሱስ ስም እንጸልያለን። በስልጣን ላይ ያሉ እግዚአብሔር ሆይ የማያስፈልግ ነገር ለምድሪቱ በዚህ በር ሊገባ ያለውን ነገር መከልከል ያለባቸውን እንዲከለክሉ፣ ማስቆም ያለባቸውን እንዲያስቆሙ፣ ምድሪቱን የሚጠቅም፣ ትውልዱን የሚጠቅም፣ ቴክኖሎጂውን የሚያሳድግ፣ እውቀት የሚጨምር፣ የልምድ ልውውጥ እንዲሆን እግዚአብሔር ሆይ ትምህርት የሚያካፍሉ፣ ልምዳቸውን የሚያካፍሉ ሰዎችን ጋብዘው እንዲያመጡ እንድትረዳቸው፣ ድምፃቸው እንዲሰማ ተሰሚነት እንድትሰጣቸው በጌታ በኢየሱስ ስም እንጸልያለን። እናመሰግንሃለን። ታደርገዋለህ። ደግሞ እግዚአብሔር የዘላለም አምላክ ሆይ በዚህ በር መልካም ነገር እንዳይገባ፣ እኛም ተግተን እንዳንጸልይ ዳተኛ ያደረገን፣ ጸሎታችንን በዚህ ጉዳይ እንዳንተጋ፣ ምድር ይዘን በዚህ በር መከልከል ያለብንን እንደ ከልካይ እንዳንከለክል የሚዋጋ ሰይጣን በኢየሱስ ስም ይቀጣ፣ በኢየሱስ ስም ይቀጣ፣ በኢየሱስ ስም ይቀጣ። እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ክርስቲያን ነቅቶ በሁሉ ነገር ያገባኛል፣ ቤተ ክርስቲያን በዚህ ጉዳይ ላይ ያገባኛል፣ ለምድሪቱ በር ዘብ መቆም እንዳትችል ጌታ የዘላለም በሌላ በሌላ ስራ እያበዛ ይህን ነገር ያስረሳ፣ ይህን ነገር ለባለስልጣኖች እንድንተው ያደረገ በኢየሱስ ክርስቶስ ስም ሰይጣን ይቀጣ፣ ዲያብሎስ ይመታ። በዚህ በር ደግሞ ሊገባ ያለው በረከት እንዳይገባ፣ መልካም ነገር እንዳይገባ የሚሸፍን፣ ሽፋን የሚሰጥ፣ የሚከላከል እጅ በኢየሱስ ስም ይሰበር። ክፉ በኢየሱስ ስም ይቀጣ። አመፅ በኢየሱስ ስም ይመታ። እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ክርስቶስ በዚህ በር ትውልድን የማይጠቅም ነገር፣ አገሪቱን የማያለማ ነገር፣ እውቀት የማይጨምር ነገር፣ ቴክኖሎጂውን ተጠቅሞ ልምድ ለማለዋወጥ ብሎ ሌላ የራሱን ነገር የራሱን አጀንዳ ሊሰራ ያለውን በሩን በኢየሱስ ስም የተዘጋ ይሁን። በሩ በኢየሱስ ስም የተዘጋ ይሁን። የጨለማ እጅ በኢየሱስ ስም ይሰበር። እግዚአብሔር የዘላለም አምላክ ሆይ የተደረጉት ነገሮች፣ የሚገባው ገቢ፣ በዚህ በር የሚመጣው ማንኛውም ነገር ደግሞ እውቀታቸውን ተጠቅመው እግዚአብሔር የዘላለም አምላክ ሆይ ለትውልዱ እንዲጠቅም፣ ለትውልዱ የሚያንጽ ቶሎ እንዳያደርሱ ዳተኛ የሚያደርግ በኢየሱስ ስም ይመታ። ሕዝብህን እርዳው፣ የጨለማ ልጅ ይመታ። በዚህ ዙሪያ እግዚአብሔር የዘላለም አምላክ ሆይ ከመስከረም 1 እስከ መስከረም 11 ተግተን የምንጸልይበትን አቅምና ጊዜ እግዚአብሔር የዘላለም አምላክ ሆይ ለማላጁ እንድትሰጥ በኢየሱስ ስም እንጸልያለን። ይሄ በር በኢየሱስ ክርስቶስ ስም የተሸፈነ ይሁን፣ በደም የተሸፈነ ይሁን። መልካም ነገር ብቻ ወደዚህ በር እንዲገባ፣ በዚህ በር በኩል፣ በዚህ ዓለም አቀፍ ግንኙነት በር፣ በዚህ በር በኩል መልካም ነገር እንዲገባ፣ በጎ ነገር እንዲገባ፣ ትውልዱን የሚያንጽ ነገር እንዲገባ፣ የትምህርቱን center የሚያስፋፋ ነገር፣ እውቀት የሚጨምር ነገር፣ ልምድ የምንከፋፈልበት ነገር እግዚአብሔር ሆይ ብቻ ወደዚህ በር እንዲገባ እንጸልያለን። አሊያ ግን በዚህ በር ሌላ ነገር አስገባለሁ የሚል በሩን በኢየሱስ ክርስቶስ ደም ዘጋ ነው። በኢየሱስ የስም ጉልበት ዘጋ ነው። በኢየሱስ ስም የተመታ ይሁን። ተግዳሮት ይመታ። ይህን በር የሚገዳደር መንፈስ ይመታ። ወደ ምድሪቱ መልካም ነገር እንዳይገባ የሚዘረጉ እጆች ሁሉ ይሰበሩ። በኢየሱስ ስም ተግዳሮት ይመታ። የተግዳሮት ሁሉ የተሰበረ ይሁን። እግዚአብሔር ሆይ በጌታ በኢየሱስ ስም በዚህ በር መልካም ነገር፣ በጎ ነገር፣ ምድሪቱን የሚያበረታ፣ መሪዎችን የሚያበረታ፣ አገልጋዮችን የሚያበረታ፣ እግዚአብሔር በስራ ላይ ያሉትን በዚህ በር ቆመው የሚሰሩትን የሚያበረታ፣ እግዚአብሔር እጃቸውን የሚደግፍ ነገር እየጨመረ እንዲሄድ በኢየሱስ ክርስቶስ ስም እንጸልያለን። ተመስገን። ማላጁን እርዳው፣ ማላጁን እርዳው። በዚህ ዙሪያ እንድንጸልይ ከመስከረም 1 እስከ መስከረም 11 ዓለም አቀፍ ግንኙነቱን በር ይዘን የምንቆምበት ጸጋ፣ አቅም፣ ብርታት፣ ጉልበት ጨምርልን። እናመሰግንሃለን። ጤናችን፣ ሰላማችን የበዛ ይሁን። ነህምያ ቅጥሩ እስኪሰራ አልወርድም እንዳለ በኢየሱስ ስም 2018 ባለመውረድ
ባለበት በዚህ ጊዜ ስራችንን በአግባቡ እንድንሰራ ወገባችን የታጠቀ መብራታችን የበራ ይሁን።
በዚህ ምድር ስንኖር እዚህ ምድር አንቀርም። አገር በሰማይ ያለን መኖሪያ ልታዘጋጅልን ሄደሃል። መኖሪያውን የሚመጥን ሕይወት ስጠን። ወገባችን ታጥቆ መብራታችን በርቶ ከመቅረዛችን እሳት ከማሰሯችን ዘይት ሳይጠፋ ዕለት ዕለት በበጉ ደም ልብሳችንን እያጠብን ማራናታ ብለን እያወጅን መምጣትህን እየተናገርን የምንቀጥልበት ዓመት ይሁንልን። በሁሉ አከበርንህ፣ ማለድን። በሚመጣው ደግሞም በሚወስደን መኖሪያ ሊያዘጋጅልን በሄደው በጌታ በኢየሱስም ጸለይን። አሜን። ቡሩካን ናችሁ። ሻሎም።